ሁሉም ይነገርለታል፣ ሞትም ይነገርለታል። የባልም ሐቅ ይነገራል፣ የአባትም ሐቅ ይነገራል፣ የተለያዩ ነገራቶች ይነገራሉ። የተረሳ ግን አንድ ትውልድ አለ፣ ቦታ ያልተሰጠው በእኛ ጊዜ፣ ሁሱሰን በእኛ ጊዜ ቦታ ያልተሰጠው አንድ ትውልድ አለ። እሱም ልጆች ናቸው። እነዚህ የምታዋቸው የልባችን ፍሬዎች፣ የአይናችን ማረፊያዎች፣ የወደፊት ዓላማችን፣ ያለንበትን ህይወት የምንገፋባቸው ልጆች ሸሪዓ ምን ይላል የሚለውን ትንሽ እንማማራለን ማለት ነው ኢንሻአላህ። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ሱብሓነሁ ወተዓላ ያመናችሁ ሰዎች ሆይ ይላል፣ ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንም ቤተሰቦቻችሁንም ጠብቁ። ምንን? ናራን፣ እሳትን ጠብቁ ይላል። ተጠንቀቁ ይለናል አላህ ሱብሓነሁ ወተዓላ። እናንተንም ሕይወታችሁን መጀመሪያ ጠብቁ። ምን? እስልምናን ተከተሉ፣ ቁርአንን ተግብሩ፣ ሐዲስን ተግብሩ፣ ነቢዩን ዓለይሂ ሰላቱ ወሰላም ተከተሉ ይላል። ለምን? ነቢዩን ያልተከተለ ሰው የእሳት እንደሆነ ከማ ቃል አቡ ሁረይራ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም በአንደበታቸው ነግረውናል። ኩሉ ኡመትን የድኹሉነ አልጀና ኢላ መን አባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሰው ልጅ ሲባል በእሳት ውስጥ ያኒ ጀነት ይገባል፣ ህዝቦቼ በጠቅላላ ጀነት ይገባሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢላ መን አባ፣ እምቢ ያለ ሲቀር አሉ የአላህ መልእክተኛ ሰለዋቱላሂ ሰላሙሁ። ቁ አንፉሰኩም፣ ራሳችሁን ጠብቁ። መጀመሪያ ራሳችሁን ጠብቁ። መሰረት አባት እናት ነው ለልጅ መሰረት የሚጥልለት ማለት ነው። ዲንየንም ዱነውየንም ማለት ነው። በሳል አባት ተርቦ ተጠምቶ ታርዞ ተቸግሮ ለልጁ ቦታ ያስቀምጣል፣ ዱነውይ ላይ ማለት ነው። መስራት ያቅተዋል። አዎ። ኢኮኖሚካሉ ላይ ይችል ይችላል። አዎ። ግን ቦታውን ያስቀምጥለታል። በቃ ይደርሳል፣ ይሰራዋል በእድሉ ብሎ ማለት ነው። ልጅ ሲመርቅ ይኖራል። በሳልም አባት ኡኽረውየን ቁርአን ይመሰርትለታል፣ ሐዲስ ይመሰርትለታል፣ መስጂድ መስርቶ ያስቀምጥለታል። አዎ፣ ለአኺራም ያስቀምጥለታል። ቁ አንፉሰኩም፣ ራሳችሁን ጠብቁ አለ አላህ ሱብሓነሁ ወተዓላ። ወአህሊኩም ናራ፣ ቤተሰቦቻችሁንም ጠብቁ። ምን እንደምንጠብቃቸው? ዱንያ ላይ ፖክስ እንዳይፖከሱ እንጠብቃለን። ጅብ እንዳይበላቸው እንጠብቃለን። ዱርዬ እንዳይዘርፋቸው እንጠብቃለን። የተለያዩ ነገራቶች እንዳይደርሳቸው እንጠብቃለን። አኺራውን ግን ዘንግተናል። ዒባደላህ፣ አዩሃ ልሙስሊሙን፣ አዩሃ ልኢኽዋ ወልአኽዋት፣ ለአኺራ እሳትን ጠብቋቸው እያለን ነው አላህ ሱብሓነሁ ወተዓላ። ከቶ ይቺ እሳት ምን ትሆን? ተክብሪት የተያያዘች ሲሆን፣ ወላ በካርቶን የምትያያዝ ሲሆን፣ ወላ በካርቶን በከሰል መያያዣ የምትያያዝ ትሆን፣ አደጋ ናት። የጀሃነም እሳት ማለት ነው። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. وبعد، إن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. وبعد، أحييكم بتحية أهل الإسلام وأهل الجنة الخالدة. السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. ምን ነው ቁርስ አልበላችሁም? በልታችኋል? ኢንሻአላህ በጣም የሚያስደስት መስጂድ ነው። እንግዲህ ቡራዩ አንድ ስድስተኛ ዓመቴን እያስቆጠርኩ ነው። ሶላሆዲን ላይ ደዕዋ አድርጌያለሁ። ኑር መስጂድ ላይ ደዕዋ አድርጌያለሁ። ሱመያ መስጂድ ብዙ ጊዜ አቅርቻለሁ።
አረህማ መስጂድ ላይ ብዙ ጊዜ ያው ሰፈሬ ነው፣ ደዕዋ እያረኩ ነው። ይሄን መስጂድ አላውቀውም። እንደውም ሸቅቤ ተራራውን ሳየው ቅድም ለወንድሜ እያልኩት ነበር፣ ለተቀበለኝ ወንድሜና መስጂድ የሌለው አካባቢ ኖር ያማዶ ነው። እዛ ላይ ተራራው እንደነ እንትና አንድ መስጂድ ቢኖር ጥሩ ነበር። አሁን ግን ሁለት መስጂድ አለ ብሎኛል። አላህ በረካ ያደርግላችሁ ማለት ነው። መጠንከር ነው። መስጂድ የኛ ህይወታችን ነው፣ ፓርላማችን ነው፣ ምክር ቤታችን ነው፣ አኼራችን ነው፣ ዱንያችን ነው፣ ትዳራችን ነው፣ ልጃችን ነው፣ ደም ስራችን ነው፣ መንቀሳቀሻችን ማለት ነው። ወበዕድ ሀዛ ከዚህ በኋላ ላስታውሳችሁ እኔ ትንሽ ወንድማችሁ የምወደው ኢንሻአላህ ሁሉም ይነገርለታል፣ ሞትም ይነገርለታል፣ የባልም ሐቅ ይነገራል፣ የአባትም ሐቅ ይነገራል፣ የተለያዩ ነገራቶች ይነገራሉ። የተረሳ ግን አንድ ትውልድ አለ፣ ቦታ ያልተሰጠው በእኛ ጊዜ፣ ሁሱሰን በእኛ ጊዜ ቦታ ያልተሰጠው አንድ ትውልድ አለ። እሱም ልጆች ናቸው። እነዚህ የምታዋቸው የልባችን ፍሬዎች፣ የአይናችን ማረፊያዎች፣ የወደፊት ዓላማችን፣ ያለንበትን ህይወት የምንገፋባቸው ልጆች ሸሪዓ ምን ይላል የሚለውን ትንሽ እንማማራለን ማለት ነው ኢንሻአላህ። من حقوق الأبناء على الآباء ይላል ፕሮግራሙ ማለት ነው። በአባቶች ላይና እንደዚሁም በእናት ላይ ያለው ሐቅ፣ በልጆቻቸው ለልጆቻቸው ሊያደርጉት የሚገባው ሐቅ ምን ይመስላል ብለን የምናየው ይሆናል። ይከፋቸዋል እንዴ ነው? የአባትና የእናት ሐቅ እናስቀድም። አላሁ ስብሓነሁ ወተዓላ በቁርአን ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። አላሁ ስብሓነሁ ወተዓላ ወሰነ፣ ፈረደ፣ አዘዘ ይለናል ሱረቱ ዩስራ ላይ ማለት ነው። እንደዚህም አላህ ሱረቱ ኢስራ ማለት ነው። አላሁ ስብሓነሁ ወተዓላ ቀጠለና አላ ተዕቡዱ ላታመልኩ ኢላ ኢያሁ እሱን ብቻ ሲቀር እንጂ ይላል። ተውሂድን ታስከተለ በኋላ ወቢልዋሊደይኒ ኢሕሳና ወአን ቱሕሲኑ ቢልዋሊደይኒ ኢሕሳና እንደዚሁም በወላጆቻችሁ መልካም ስራ ልትሰሩ ይልና ያስጠነቅቃል። የወላጅ ሐቅ ከባድ እንደሆነ እዛ ቦታ ላይ ጨረሰ ማለት ነው። በሌላ አያት የልጆችን ሐቅ አላሁ ስብሓነሁ ወተዓላ በቤቶቻችን ውስጥ ያሉትን ሐቆች ሲገልጽ ያ አዩሃ አለዚነ አመኑ እናንተ በአላህ ስብሓነሁ ወተዓላ ያመናችሁ ሰዎች ሆይ ይላል፣ ቁ አንፉሰኩም ወአህሊኩም ናራ ራሳችሁንም ቤተሰቦቻችሁንም ጠብቁ፣ ምንን ናራን እሳትን ጠብቁ ይላል። ተጠንቀቁ ይለናል አላህ ሱብሓነሁ ወተዓላ። እናንተንም ሕይወታችሁን መጀመሪያ ጠብቁ። ምን እስልምናን ተከተሉ፣ ቁርአንን ተግብሩ፣ ሐዲስን ተግብሩ፣ ነቢዩን አለይሂ ሰላቱ ወሰላም ተከተሉ ይላል። ለምን ነቢዩን ያልተከተለ ሰው የእሳት እንደሆነ ከማ ቃል አቡ ሁረይራ ረዲየላሁ ዐንሁ ነቢዩ አለይሂ ሰላቱ ወሰላም በአንደበታቸው ነግረውናል። ኩሉ ኡመትን የድኹሉነ አልጀና ኢላ መን አባ አሉ ነቢዩ አለይሂ ሰላቱ ወሰላም። የሰው ልጅ ሲባል በእሳት ውስጥ ያኒ ጀነት ይገባል፣ ህዝቦቼ በጠቅላላ ጀነት ይገባሉ አሉ ነቢዩ አለይሂ ሰላቱ ወሰላም። ኢላ መን አባ እምቢ ያለ ሲቀር አሉ የአላህ መልእክተኛ ሰለዋቱላሂ ሰላሙሁ ዐለይሂ። እንደ ሶሃቦቹ ተዓጀቡ። ቁልና ያ ረሱለላህ ወመን የእባ ማን ነው አንቱ የአላህ መልእክተኛ እምቢ የሚለው ጀነት ግባ ሲባል እምቢ የሚለው ማን ነው አሉና ጥያቄ አቀረቡ ለነብዩ አለይሂ ሰላቱ ወሰላም ሶሃቦች ማለት ነው። መቼም አንድ ሰው ጀነት አይደለም አንድ የወይን ዛፍ ወይንም የ apple ዛፍ ወይንም ትንሽዬ ሱቅ ልክፈትና ልስጥ ሲባል እምቢ የሚል የለም። ሀዲያ ነው፣ እሺ ብሎ ይቀበላል። ሶሃቦቹ በጣም ተገረሙ። قلنا يا رسول الله ومن يأبى ማን ነው እምቢ የሚለው አሉና በጣም ተገርመው ጠየቁ ሶሃቦቹ رضي الله عنهم وأرضى። قال من أطاعني دخل الجنة ومن عصاني دخل فقد أبى። እኔን እምቢ ያለ እሳት ገባ፣ እኔን የታዘዘ ግን ጀነት ገባ አሉ ነብዩ عليه الصلاة والسلام። أيها الإخوة والأخوات عباد الله أيها المسلمون። ስለዚህ ምን አለ አላህ سبحانه وتعالى እዚህ ላይ يا أيها الذين آمنوا እናንተ በአላህ ያመናችሁ ሰዎች ሆይ قوا أنفسكم ራሳችሁን ጠብቁ። መጀመሪያ ራሳችሁን ጠብቁ። መሰረት አባት እናት ነው ለልጅ መሰረት የሚጥልለት ማለት ነው። ዲንየንም ዱነውየንም ማለት ነው። በሳል አባት ተርቦ ተጠምቶ ታርዞ ተቸግሮ ለልጁ ቦታ ያስቀምጣል ዱነውይ ላይ ማለት ነው። መስራት ያቅተዋል። አዎ። Economical ኡ ላይ ይችል ይችላል። አዎ። ግን ቦታውን ያስቀምጥለታል። በቃ ይደርሳል፣ ይሰራዋል በእድሉ ብሎ ማለት ነው።
ልጅ ሲመርቅ ይኖራል። በሳልም አባት ኡኽረውየን ቁርአን ይመሰርትለታል፣ ሐዲስ ይመሰርትለታል፣ መስጂድ መስርቶ ያስቀምጥለታል። አዎ፣ ለአኺራም ያስቀምጥለታል። قوا أنفسكم ራሳችሁን ጠብቁ አለ አላህ سبحانه وتعالى። وأهليكم نارا ቤተሰቦቻችሁንም ጠብቁ። ምን እንደምንጠብቃቸው ዱንያ ላይ ፖክስ እንዳይፖከሱ እንጠብቃለን። ጅብ እንዳይበላቸው እንጠብቃለን። ዱርዬ እንዳይዘርፋቸው እንጠብቃለን። የተለያዩ ነገራቶች እንዳይደርሳቸው እንጠብቃለን። አኺራውን ግን ዘንግተናል። عباد الله، أيها المسلمون، أيها الإخوة والأخوات፣ ለአኺራ እሳትን ጠብቋቸው እያለን ነው አላህ سبحانه وتعالى። ከቶ ይቺ እሳት ምን ትሆን? ተክብሪት የተያያዘች ሲሆን ወላ በካርቶን የምትያያዝ ሲሆን ወላ በካርቶን በከሰል መያያዣ የምትያያዝ ትሆን አደጋ ናት። የጀሃነም እሳት ማለት ነው። وقودها الناس መቀጣጠያዋ መያያዣዋ ሰዎችና والحجارة ድንጋይ ሆነ ይላል አላህ سبحانه وتعالى። ድንጋይና እሳት ነው የጀሃነም እሳት መቀጣጠያቸው ማለት ነው። ደግሞ በዛም ላይ አደገኛ ዘበኞች አሉ፣ ሰልጥነው የተቀመጡ እንደው ፍልክ የማያደርጉ ማለት ነው። عليها ملائكة በእሷ ላይ መላእክቶች አሉ አለ አላህ سبحانه وتعالى በእሳት ላይ ማለት ነው። መላእክቶች ብዙ አይነቶች አሉ። አዛኞች አሉ፣ ሲታዘዙ ጨካኞች አሉ፣ እኛን ከአደጋ የሚጠብቁ አሉ፣ ሌይል እኛን የሚጠብቁ አሉ፣ ቀን የሚተኩ አሉ፣ በስራቸው ዘርፍ ልክ ማለት ነው። እዚህ ቦታ ላይ ያለው ግን አላህ سبحانه وتعالى ምን ይለናል? عليها በእሷ ላይ አለ ملائكة መላኢኮች አሉ፣ غلاظ ጨካኞች አለ። غلاظ ጨካኝ ጨካኝ ልባቸው ደረቅ የሆነ አላህ سبحانه وتعالى ለዚህ ብቻ የፈጠራቸው ጨካኞች መላኢኮች አለ። እንደገና شداد ደካማ ያልሆኑ ጠንካራ የሆኑ መላኢኮች አሉ አለ አላህ سبحانه وتعالى። وقودها الناس والحجارة عليها ملائكة غلاظ شداد እነሱም لا يعصون الله አላህን አይወነጅሉም፣ ويفعلون ما يؤمرون የታዘዙትን ይሰራሉ አለ አላህ سبحانه وتعالى። أيها الإخوة عباد الله እኛ የት ነው ያለነው ከልጆቻችን በኩል ማለት ነው። ብዙ አሁን በመጣሁበት ሰዓት ብዙ ነገሮች የታዘብኩት አለ፣ በኋላ እተነትነዋለሁ። ስለዚህ ምን ይላል አላሁ سبحانه وتعالى? ይህን ካለ በኋላ ታላቁ ነቢይ صلى الله عليه وعلى آله وسلم الذي أرسله الله رحمة للعالمين ለዓላማቱ እዝነት ለዓላማቱ ረሕመት አድርጎ የላካቸው ነቢዩ عليه الصلاة والسلام እንዲሁም وما ينطق عن الهوى إن هو إلا وحي يوحى ከልብ ወለዳቸው የማይናገሩት ነቢዩ عليه الصلاة والسلام ምን ይላሉ? عجبا لهذا الحديث والله እያንዳንዳችን ተጠያቂ እንደምንሆን በልጆቻችን። وقال النبي صلى الله عليه وسلم كلكم ሁላችሁም راع ኃላፊ ናችሁ አሉ። እያንዳንዱ ሰው ኃላፊ ነው፣ ስልጣን አለው፣ ሹመት አለው፣ ማንም የማይረሳው ማንም የማይሽረው ስልጣን አለው እያንዳንዱ ሰው። كلكم راع ሁላችሁም ኃላፊ ናችሁ አሉ ነቢዩ عليه الصلاة والسلام። وكلكم مسؤول عن رعيته እያንዳንዳችሁ ደግሞ ስለ ኃላፊነቱ ተጠያቂ ነው አሉ ነቢዩ عليه الصلاة والسلام። ኃላፊ ሆኖ ይጠየቃል። የጎጥ ኃላፊ ይጠየቃል። ከፍተኛ ይጠየቃል። እስከ ፌዴራል ድረስ ይጠየቃል። ተጠያቂነት አይዘልም ታጠፋ። እኛም በአላህ سبحانه وتعالى ቤት ተጠያቂ ነን። እያንዳንዳችሁ ተጠያቂ ናችሁ አሉ ነቢዩ عليه الصلاة والسلام። ኃላፊነት ብቻ አይደለም ተጠያቂ ናችሁ አሉ ነቢ صلى الله عليه وعلى آله وسلم። والرجل راع ሰውየው ኃላፊ ነው፣ ጠባቂ ነው፣ እረኛ ነው፣ አጋጅ ነው። في أهله በቤተሰቦቹ፣ በሚስቱ፣ በልጆቹ፣ እቤት ውስጥ ባለው حتى በሰራተኛው ተጠያቂ ነው አሉ ነቢዩ عليه الصلاة والسلام። عجبا لهذا الحديث አንተዬ ይኸው በልጅ ትጠየቃለህ፣ በውስጥ ባለችው በሚስት ትጠየቃለህ። እንጠየቃለን ብል ይሻላል፣ ወደ እናንተ ብቻ ተምሰጠው ማለት ነው። እንጠየቃለን፣ እያንዳንዳችን ኃላፊነት አለብን። ነቢዩ عليه الصلاة والسلام والرجل راع ሰውየው ጠባቂ ነው፣ ኃላፊ ነው። في أهله በቤተሰቦቹ፣ وهو مسؤول عن رعيته ስለ ኃላፊነቱ ይጠየቃል አሉ። ልጅህን ምን አስተማርከው? Logic ነው ወይንስ ደግሞ ፊዚክስ ብቻ ነው ያስተማርከው? ወይንስ ቁርአንና ሐዲስ ነው ያስተማርከው? ምንድን ነው ያስተማርከው ተብሎ ይጠየቃል። ዛሬ ግን ዱንያ ላይ ነው፣ በእኛ ጊዜ ዱንያ ላይ ነው የሚመሰክረው። ልጆቹን በስርዓት አስተናብሮ በቁርአን በሐዲስ በነቢዩ عليه الصلاة والسلام በሰለፎች መንሃጅ ላይ አንከባክቦ ታሳደጋቸው እፎይ ነው የሚለው። ከ7 ዓመት በኋላ እህ ነው የሚለው። አበቃ ያዛል፣ ስርዓት ያሳድጋል።
በስርዓት ያኖራቸዋል። ወደፊት ይመጣል ማለት ነው። ስለዚህ ኃላፊነቱ ለወንድ ብቻ ነው ወይ? የኃላፊነት ወንድ ነው ወይ የሚመለከተው? ብዙ ጊዜ በሀገራችን ላይ ሁለት ጎጅ ባህሎች አሉ። አንደኛ የሴት ዓሊምና የአህያ ዳለቻ የለም የሚባል የኋላ የከብት አባባል አለ። የከብት ነው የምንለው እኛ እዚህ ላይ የሴት ዓሊም የለውም የአህያም ዳለቻ የለውም ይባላል። ሁለተኛ ምን ይባላል? ኃላፊነት ለሴት ሳይሆን ለወንድ ነው በሙሉ ይባላል። መን الذي قال هذا? ይህንን ያለ የለም። ልብ በይ እህቴ፣ እናቴ፣ አክስቴ ልብ በይ። እዚህ ላይ መጣ ሴቶችንም የሚያካትት ማለት ነው። እንደገና والرجل مسؤول عن رعيته ካሉ በኋላ ነቢዩ عليه الصلاة والسلام والمرأة راعية ሴትዮ ኃላፊ ናት፣ ጠባቂ ናት። في بيت زوجها በባሏ ቤት ማለት ነው። የእስልምናን አደብ ተመልከቱት። የእስልምናን ስርዓት ተመልከቱት። የባሏን ቤት ማናት? ሴት ናት ኃላፊነቱ። ሐታ ይላሉ ዑለሞች 10 ነገሮች ያወጡለታል። ወንድን ሴታ ሴት የሚያደርጉ ኃላፊነቶች አሉ። ወንድ ቤት ገብቶ ይሄ ቤት እዛ አላማረም፣ ይሄ ዕቃ እንዲህ አስጠልቷል፣ ይሄ በዚህ በኩል ጥሩ አይደለም የሚል ከሆነ هذا أخلاق النساء ይላሉ ዑለሞች፣ የሴት ስነ ምግባር ነው ይሉታል ይሄንን ማለት ነው። ስለዚህ ሴት ምንድናት? በባሏ ቤት ኃላፊ ናት ይላሉ ነቢዩ عليه الصلاة والسلام ማለት ነው። ومسؤولة عن رعيتها ስለ ኃላፊነቷም ተጠያቂ ናት አሉ። እዚህ ውስጥ ምን አለ? ሴት ትልቅ ድርሻ አላት። ሴት ስም እንኳ አባት ሙሐመድ ይላል፣ እናት ሙባረክ ትላለች። ይህን መቼም ታጀርቡት አቀሩም አባቶች አላችሁ። የእናት ስም ነው ነጥቆ የሚሄደው። በቃ ሙባረክ የሚለው ነው የሚበልጠው። መንደር ውስጥ የምትለው ሴት ናት። ሴቶች ጋር የምትገናኘው እሷ ናት። ትናንሽ ልጆች ጋር የምትገናኘው እሷ ናት። የእሷ ስም አልፎ ይሄዳል፣ ይለመዳል፣ አለቀ። ልጅ አባቱ ጋር የሚውለው ምናልባት በኋላ ካደገ በኋላ ነው። እናቱ ጋር ሲውል እናቱ ያወጣችለት ስም ነው። ولذا يجب عليهما أن يتفقوا في الأسماء በስያሜ ሊስማሙ ግዴታ ይሆናል ይላሉ ዑለሞች። بارك الله فيكم عباد الله። እሷ ምንድናት? ሴት ትምህርት ቤት ናት ለልጆቿ፣ እናት ናት፣ አክስት ናት፣ ኃላፊ ናት በሙሉ ማለት ነው። ቀርጻ የምታወጣው እናት ናት። ስሚኝማ በተለይ خصوصا في زماننا ማለት ነው الذي بعدما جاء هذا الطاغوت الذي نعلقه على جدارنا والذي قتل ما صنعه የሰራውን አካል ራሱ 12 ጊዜ ኦፕራሲዮን ጭንቅላቱን አስደርጎ የገደለ ሴቶችንና ልጆችን አንድ አካል አለ። እቤታችን በብዙ አይነት ብር ገዝተን የምናስገባው عباد الله ማለት ነው። والتلفزيون في زماننا አዎ እንዳጠቃቀሙ ብለው ዑለሞች ፈትዋ ያሰጡበታሉ። ولكن أفتى عليها العلماء النجد بالحرام ምንድነው ሐራም ያደረገው? አጠቃቀሙ በእኛ ጊዜ ማለት ነው። እሱ ላይ አፍጣ ትውላለች። እሷ እህታችን፣ ሚስታችን፣ አክስታችን አፍጣ ትውላለች። ቃና ነው፣ እገሌ ነው፣ ሰዓቱ ይሄ ነው። ያ ልጅ አብሮ ውስጧ ቁጭ ብሎ ነው የሚውለው። እሱን ነው ዳሪት ቀጥታ ሲከታተል የሚውለው ማለት ነው። አበደን ከዛ በኋላ ይሰማሃል። እንደ አለ ፊትና አለ ሴቶችም ላይ ይሄንን መጠንቀቅ ይገባል። የሴት ኃላፊ እዚህ ቦታ አለ። እሱ ዱር ነው የሚውለው፣ እሱቅ ነው የሚውለው፣ ሌላ ቦታ ነው የሚውለው። እሷ ቤት ይሄን አድርጋ ታበላሸች። أفسدت دماغ الأبناء وغسلت دماغ الأبناء የልጆችን ጭንቅላት አጠበችው ማለት ነው። በሳሏ ምንድን ነው የምታረገው? በሳሏ ሴት ማለት ነው። ሽቶባት እንኳን የምትከታተል ቁርአን ታረጋለች። ይኸው አየኸው አረበኛ ሲናገር ቁርአን ሲናገር አየኸው ይኸው ቁርአኑን እያለች የልጁን ጭንቅላት በቁርአን ታትማለች ማለት ነው። ከዛ በኋላ ያ ልጅ ምን ይሆናል? يكون كشيخ الإسلام ابن تيمية رحمه الله። ሸይኹል ኢስላም እብኑ ተይሚያ በእስር ቤት ነው የሞቱት። الذي ألف كتبا كثيرة ልጅ የላቸው። 660 631 ዓመት ላይ ኢማሙ ነወዊ ተወለዱ رحمه الله። لا ولد له أي حاجة አንድም ልጅ የላቸውም የታላቅ ዓሊም። ولكن له كتبا كثيرة لا سيما في مذهب الشافعي። በ666 ኢማሙ ኢብኑ ተይሚያ ተወለዱ። አንድም ልጅ የለዎትም። በእስር ቤት ሕይወታቸውን አሳልፈዋል። በዲነል ኢስላም ሄደዋል። እናታቸው ደብዳቤ ላኩ ይላል መጅሙዕ ፈተዋ ላይ። እናቴ ሐቅሽን አላሟላሁልሽም፣ እኔ በእስር ቤት ነው የምኖረው በዚሁ በዲነል ኢስላም የተነሳ፣ ስለዚህ ስለ አንቺ ሐቅ ምን አይነት አላህ ይጠይቀኝ ሆነ ብለው ላኩላት። በሳሏ እናት ምን አለች? ይገርማል፣ አላህ ያስለቅሳል። ዛሬ ጊዜ ቢሆን ተወው ያንተን ቤት ኪራዩ ደርሶ ሽንኩርቱ ተወዶ አይንህን ሳላየው አውፍ አልልልህም ነው የምትለው። የዛሬ በኩል የሸይኹል እስላም ኢብኑ ተይሚያ በእኔ በኩል ያለውን አውፍ ብዬልሃለሁ። አላህ ፊት የማቆምህ ግን إذا جاء الخلل في دين الله بسببك፣ በአንተ ምክንያት በአላህ ዲን ላይ አንዲት ክፍተት አንዲት ከመጣ አላህ ፊት አቆምሃለሁ ነው አለቻችሁ። አያችሁ عباد الله፣ እነዛ ሰለፎች እነዛ ፈርጦች የቱን ያክል መስዋዕትነት እንደከፈሉ ማለት ነው። أيها الأخت እህቴ እንዴት አድርገው እዩ። ኢማሙ አህመድ የቲም ናቸው። ኢማሙ ኢብኑ ማሊክ እንደዚሁ፣ ኢማሙ ሻፊዒ እንደዚሁ፣ ኢማሙ ነወዊ እንደዚሁ። ታላላቅ አጅላ ዑለማ የቲም ናቸው። እናታቸው ናቸው ኮትኩተው ያሳደጓቸው። ሄድ ቁርአን ቤት ደርሷል። ሄድ ይሄ ነው መድረሳ ሄድ ይሄ ነው። عجبا والله لهذه الأمهات፣ ለእነዚህ ለኡማሃቶች በጣም የሚገርም ነገር ነው። የሴት ኃላፊ አለ። እህቴዋ ነገ ጧት አላህ ፊት ተጠያቂ ነሽ። አንቺም እኔም እሱም እሷም ተጠያቂ ናቸው አሉ ነቢዩ عليه الصلاة والسلام። በሌላ ሐዲስ ነቢዩ صلى الله عليه وسلم في صحيح البخاري ومسلم እንደገለጹት ምን ይላሉ? ما من عبد ከአንድ ባሪያ ካላህ ባሪያ የለም يسترعيه الله አላህ ኃላፊነት ሰጥቶት يموت يوم يموت የሚሞት ቀን የሞተ وهو غاش لرعيته ለኃላፊነቱ ለተሰጠው ኃላፊነት ስልጣንም ይኑረው ምንም ይኑረው ሸዋጅ ሆኖ ማለት ነው። ህይወቱን የሸወደ ኃላፊነት የሰጠው ስራ የተሸወደ ሸውዶ የሞተ إلا حرم الله عليه الجنة በሱ ላይ ጀነት ሐራም ያደረገበት ቢሆን እንጂ አለ። ልጆችን ለኛ ኃላፊነት አድርጓል። አያችኋቸው ደስ ሲሉ እቤት ሲቀመጡ ደስ ይላል። እዱር ሲቀመጡ ደስ ይላል። መስጂድ ሲመጡ ደስ ይላል። ኃላፊነት እንደዚህ የሆነ ነገር ሲያቀርቡ ደስ ይላል። ወላኪን ሌላ ነገር አለ ከበስተኋላ እኛን የሚያስከፋን ዒባደላህ። ስለዚህ ምን አለ ሶስት ነገር የማስታውሳችሁ ለልጆችን በዲነል ኢስላም ቀርጸን ለማሳደግ ሶስት ዋና ዋና ነጥብን ወስያ አድርጊያችሁ ለመውረድ ይገደዳለሁ ማለት ነው። አንደኛ حسن اختيار لزوجته፣ ሰውየው ገና ሲያገባ ሚስት ይምረጥ ይላል ሸሪዓው። ይኸው ወንድምዬ ሚስት ይምረጥ። ሚስት ይምረጥ ስልህ መኪና ስላላት ውበት ስላላት እንደው ምን አይደለም። አዎ ትገባለች፣ ሴት ለንብረቷ ትገባለች ብለዋል ነቢዩ عليه الصلاة والسلام። ለመልኳ ትገባለች ብለዋል። አዎ። ለዝርዮቿ ትገባለች ብለዋል። አዎ። ለሶስቱ ዋና ዋና ነገሮች ትገባለች አሉ ነቢዩ عليه الصلاة والسلام። ولكن መጨረሻ ላይ فاظفر بذات الدين በዲን ባለቤት ዘውትር እሷን ፈልግ አሉ ነቢዩ عليه الصلاة والسلام ማለት ነው። የመጀመሪያ ጥሩ ልጅ ለመውለድ ጥሩ ልጅ ለመኮትኮት አንበሳ የሆነ የዲን ልጅ እንደ ኻሊድ ብኑ ወሊድ ወንደ ሻፊዒ እንደ ሶሐበተል ኪራሞች ያለ ልጅ ለመውለድ ጥሩ ሚስት ይምረጥ። የልጅ ሐቅ አለበት ገና ሳይወለድ። አያችሁ لنا مسألة ይላሉ እዚህ ላይ ዑለሞች። አንደኛው ሳይወለድ የሞተ ነብይ ማን ነው ብለው ይጠይቃሉ። እንደ መድረሳ ላይ ትጠይቃለች እቺ ጥያቄ። ሳይወለድ የሞተ ነብይ هو آدم عليه السلام፣ አልተወለዱም፣ ሞተዋል። አዎ። ሁለተኛ ሳይወለድ ሐቁ የሚወጅብብህ ባንተ ላይ ልጅ አያችሁ፣ ማግባት መውለድ አይደለም ዋናው ስነ ምግባር ማለት ነው። ሳያገባ በፊት ምን ይምረጥለት? ጥሩ ሴት ስነ ምግባር ያላት፣ አደብ ያላት፣ እናቷ ልጅ አስተዳደግ የምታቅ፣ ቤተሰቦቿ ልጅን በስነ ምግባር እንዴት አድርገው እንደሚያሳድጉ የሚታወቁ ይምረጥለት ይላል። ተረትም አለ በሀገራችን፣ የአህያ ቁርበት አይሆንም ከርባ፣ እናቷን አይተህ ልጅቱን አግባ ይባላል። ወደ ሰሜን ነው ተረት እንችላለን። አዎ ይምረጥለት እናት አሉ ዑለሞች። ይኸው ከዛ በኋላ እሷስ እንደዚሁ ባል ትምረጥለት። አሃ ላግባሽ አለኝ፣ ወደደኝ፣ አፈቀረኝ። አዎ ማፍቀር አለ፣ ባይሆን በሐራም አይደለም። ያዘልኝማ ምን አይነት ነው ልጅ ብንወልድ የቱን ያክል ነው የሚቀርጸው? ለምን አይነት ነው የሚያውለው ልጅ ብንወልድ? እሱን መምረጥ አለባቸው ይላሉ ዑለሞች ማለት ነው። ቀጥሎ እንደገና ይቺ ሐቅ كثيرة منها ከሷ ብዙ ናት፣ በጣም አደጋ ናት። በጣም ብዙ አይነት ዘርፍ ትፈልጋለች። فالرجل يختار الزوجة والمرأة تختار الزوج። ወንድ ሚስት ይምረጥ፣ ሴት ደግሞ ባል ትምረጥለት ለልጁ ማለት ነው። ሁለተኛ حسن تسمية الولد፣ ልጁን ስትጠራው ጥሩ ስም ማድረግ አለብህ። አብደራህማን፣ አብደላህ፣ አቡበከር፣ ዓኢሻ፣ መይሙና፣ ኸውለት፣ ሩቅያ የነዛን የጀግና ስሞች ማለት ነው። ይመረጣል ስም ኻሊድ የዛን የጀግና ስም ማለት ነው። አዎ፣ አሁን ግን አላህ ሱብሓነሁ ወተዓላ ይጠብቀን እንጂ ሮናልዶ ሳይበዛ ይቀራል በሙስሊሙ ውስጥ። በጣም ኳስ ምርጥ ተጫዋች በሱ ስም ነው የምሰይመው ይላል እኮ። ላ ሐውለ ወላ ቁወተ ኢላ ቢላህ አልዓሊይል ዐዚም። ይህንን ይምረጥለታል። ሶስተኛ ወሚን አሀም ሑቁቅ አልአውላድ፣ ያዝልኝ፣ እዚህ ላይ በደንብ እንነጋገራለን። ወሚን አውላድ ሑቁቅ አልአውላድ፣ ከልጆች ሐቅ አንደኛ ሶስተኛ ላይ ደረጃን ያስቀመጡት ግን ዋናው ይሄ ነው። አለል አባኢ በአባትና በእናት ሑስኑ ተርቢየቲህም እንክብካቤያቸውን አስተዳደጋቸውን ማሳመር ማለት ነው። ማሳመር ሑስኑ ተርቢየቲህም በምንድን ነው ሑስኑ ተርቢያ? ወሪዓየቲህም እንደዚሁም ጥበቃቸውን ፊ አኽላቂህም በስነ ምግባር፣ ወሱሉኪህም በማህበራዊ አኗኗራቸው፣ ወአዳቢህም አኽላቅ ይሉታል ሱሉክን በስርዓት አከባበራቸው፣ لأمور دينهم ለሃይማኖታቸው ጉዳይ على الوجه الذي يرضي الله አላህን በሚያስወድድ ሁኔታ ማለት ነው። ومتابعتهم መከታተላቸው في أمور دنياهم بما يهنئ لهم ለእነሱ በሚያስደስታቸው ነገር المعيشة መዒሻቸውን ህይወታቸውን በሚያስተካክል ነገር መቆጣጠር አለበት አሉ። ወደ ተርቢያ እንምጣ عباد الله። ልጆች ሲያድጉ ካፊር በልጦናል ሐቂቃ ማለት ነው። كلما دخلت في مدرسة الحكومة أو في مدرسة المنظمة ማነው أجنبية በሌላ ትምህርት ቤቶች ላይ ስትገባ የቱን ያክል እንዳለፉት ሙስሊሙን ምንም የማንደራደረው ጉዳይ ነው። እቀልባችን የቱን ያክል ጭንቅላታችን ውስጥ ቤት እንደሰሩ ማለት ነው። አንድ እናትና አባት ትምህርት አሁን መስከረም 6 ወይ መስከረም 1 ይጀመራል። ካሁኑ ጉድ ጉድ ተይዟል። ደብተር አለ፣ እስክሪብቶ አለ፣ ቦርሳ አለ፣ የተለያዩ ነገራቶች አሉ። እውት ምን ስለሆነች ነው ያቺ? ዱንያ ስለሆነች። አይማር እያልኩ አይደለም። ሸሪዓ በፈቀደው መማር ግድ ነው። ማንበብ ግድ ነው። የሰው አህያ ሆነን መኖር አንችልም። ሰው እያነበበልን ማዳመጥ አንችልም። ካሁን በኋላ ገብቶሃል አይደል? አንብብ፣ አረበኛም ተማር፣ እንግሊዘኛም ተማር፣ አዎ ሁሉንም ተማር። ያልተማረ መኖር የማይችልበት ጊዜ ላይ ስለምንደርስ ማለት ነው። ሐታ ከተማ ሂደህ ሬስቶራንት ወይንም ደግሞ ማደሪያ እንኳን አጥተህ የተለያየ ቤቶች አንብበህ ማደር የማትችልበት አቅም ላይ ልትደርስ ትችላለህ። አንብብ፣ ለዲኑም ይጠቅማል ማለት ነው። ግን ማን ነበር መቀደም ያለበት? عباد الله ልጆችን ተቀምተናል። አዎ ሙስሊሙ ተኝቷል፣ ያለምንም ሸክ ማለት ነው። ጭቅጭቅ ያለው መስጂድ ውስጥ ነው። በየትም በምናስተናግዳቸው መድረሳዎች ማለት ነው። ልጆች ያረፍዳሉ ያረፍዳሉ። هذا من إساءة التربية ይሄ ተንክብካቤያችን እኛ ከምንወስደው ኃላፊነት አስቀያሚ ቆሻሽነት ነው፣ በግልጽ ማለት ነው። ለምን ለመድረሳ ያለን አስተያየት ዝቅተኛ ስለሆነ፣ ለቁርአኑ ያለን አስተያየት ዝቅተኛ ስለሆነ ማለት ነው። إنهم غزونا وغلبونا في دماغنا وسلوكنا واجتماعنا እነዛኞቹ በአይምሯችን በሁላችን አለፉን። ቁርአኑን ምን ደረጃ ላይ ዋልነው? ሁለተኛ ደረጃ ላይ ዋልነው። አዎ መድረሳ መምጣቱን እኮ ብቻ አይደለም ማየት ያለብህ እኮ ምን ሰዓት ገብቶ ምን ሰዓት ተምሮ ምን ሰዓት ሐፍዞ ምን ሰዓት ተርቢያ ሆኖ ይመጣል። ራስ መቅረጽ አለብህ። ሞት እኮ ነው የመድረሳ ኡስታዝ ያንተን ልጅ ቀርጾ ማቅረቡ ሞት ነው። ይሄ ራሱ هذا موت لنا لآبائنا ለአባቶቻችን ማለት ነው። እቤት ራስ ፕሮግራም ቀርጽለት አለቀ። ዛሬ የተሰጠው ትምህርት ምንድን ነው? አቂዳ ነው። ይችን አቂዳ ሐፍዘህ ነገ ለቤት ታሰማለህ። አለቀ። ያለበለዛ ምሳህን አበላም፣ እራትህን አበላም፣ ይህን ሽልማት አታገኝም። ያ ልጅ ምንድን ነው እየወሰደ ያለው? ስለ ቁርአን ፍቅር ነው እየወሰደ ያለው። ወፊ ዘማኒና ልጆች በእኛ ጊዜ የምናንከባከባቸው ማልበሳችን፣ ማጠጣታችን፣ የተለያዩ ገሌ ቤት ይህን ያህል ቴሌቪዥን ገብቷል፣ ስፋቱ ብቻ ግድግዳውን አዳርሶታል፣ በጎን ደግሞ ጅባስ አለ፣ ሲደብራቸው ፊልም ይከፈትላቸዋል። ይህ አይደለም ልጆችን የምታንከባከበው። ወላሂ ይሄን ብሎ የሚነግርህ ይሄን አድርግለት ብሎ የሚልህ ዳዒ أكلك وأكل أبناءك وأكل دماغك وأكل دنياك وآخرتك ዱንያህንም አኼራህንም ጭንቅላትህንም ልጆችህንም በልቷል። አለቀ። ይኸው ይህን ድን ያቆዩት ቀደምት አባቶች እናመሰግናቸዋለን።
ግድፈት ይኖራል። አዎ፣ በሰው ላይ ስህተት ይኖራል። አዎ፣ الله ممكن يرحمهم፣ አላህ ይዘንላቸው ያለፉትን አባቶቻችንን ወገኖቻችንን ማለት ነው። ወላኪን ቁርአን ከተብክ ብሎ እጁ የተቆረጠ ጀግና አለ። ቁርአን ይዘህ ታይተሃል ተብሎ አፈር እስተሩን የተቀበለ ጀግና አለ። አይ ላኢላሃ ኢለላህ ስትል ተሰምተሃል ተብሎ ቦሩ ሜዳ ላይ 35,000 ባንዴ የተሰዋበት አለ። هذا التاريخ። አዎ፣ እኛ አሁን ምንድን ነው እስኪ ያሰነፈን? ምንድን ነው ያስተኛን? ምንድን ነው ልጆቻችንን ወደ ቁርአን ሂፍዝ የማናሰማራው? ልጆቻችንን በዲን አልኢስላም በሶሃቦች ላይ የማናስኬደው እንዴት ነው? አንድ ቅሷ ልንገራቸው። سمعته وقرأته في جريدة العربية عندما كنت في قضارف፣ ቀዷሪፍ እንደነበርኩ አንድ ጋዜጣ ነበር። ኢራቅ በተወረረ ሰዓት ተጆርጅ ቡሽ ነው የተቀዳው ንግግሩ ማለት ነው። يقول አልጆርጅ ቡሽ لعنه الله ምን ይላል? غزونا العرب والمسلمين يعني بمصنع صغيرة علقوها في جدارهم ما لم نغزوهم بالصواريخ والنووي والمروحيات ይላል። አጠር ታደርግላችሁ ማለት ነው። ሙስሊሙን ዓለም በትንሽ ዕቃ ወረር ነው አለ። በትንሽ ዕቃ አሸነፍ ነው፣ በትንሽ ዕቃ ዘመትንበት ይላል። እሱን ማሸንፈነዋል ግድግዳ ላይ በምናደርጋት ዕቃ ይላል። ቴሌቪዥን ማለት ነው። ዘምቷል። ሞባይልም ያኩማል። አሁን በደንብ ዘምተንባቸዋል አለ። ልብ በሉ አየኸው። ከዛ በሌላው አሸንፈውናል አለ። بالصواريخ በሚሳኤሉ አሸንፈውናል አለ። በኒውክሌርም አሸንፈውናል አለ። በሄሊኮፕተርም አሸንፈውናል። በዚህ ግን አስተኝተናቸዋል አለ። ما تكلم هذا المجرم حقا፣ ይሄ ሙጅሪም ትክክል አልተናገረም። በየቤቶቻችን በየሞባይሎቻችን ትዳር እየፈረሱ አይደለም? አሁን ትዳር እየፈረሱ አይደለም? በፊልም የተነሳ ልጆች ሌላ ቁርአን እንዳይሐፍዙ፣ ሐዲስ እንዳይሐፍዙ፣ የረሱልን ስራ እንዳይሐፍዙ፣ የሶሃቦችን ስራ እንዳይሐፍዙ ሌላ ነገር እየተዘመተባቸው አይደለም በልጆች ላይ? شوف في موبايلك يسمى التيك توك الذي كان قفصا للمجرمين፣ እንደው ለሙጅሪሞች ቀፎ የሆነ ቲክቶክ ውስጥ ያለ ዘመቻ በሙስሊም ውስጥ የቱን ያክል ሙስሊም እንደዘቀጠበት ታያላችሁ። አጀበን ደበረ ቆይ ቲክቶክ ልግባ እኮ ነው የሚልህ እኮ። ደበረ ቆይ ትንሽ ፊልም ልክፈት እኮ ነው የሚልህ እኮ። ደበረ ቆይ ቁርአን ልሐፍዝ። ይኸው አንደሉስ ስፔን ማለት ነው። التي كانت تحت سيطرة المسلمين፣ በሙስሊሞች ቁጥጥር ውስጥ የነበረችው አገር በምንድን ነው? በእንደዛ አይነት ትውልድ ነው ተቀርጻ አውሮፓዎች ውስጥ ዛሬ ከከብት ጋር ሲደባደቡ ይውላሉ። ወላሂ በሬ ተውሽባ ውስጥ አውጥተው ታጥር ውስጥ አውጥተው ሰውየው በሬው ጋር ይደባደባል። የመሞታቸው ማለት ነው። ተመልከቱት። ያን አኽላቅ፣ የሚያምር አኽላቅ፣ ስንት ዑለማ፣ ስንት ዓሊም፣ ስንት ኪታብ የተጠበቀባት ሀገር ማለት ነው። በምን ትውልዱ በመሞቱ ማለት ነው። የት እየሄድን ነው? ዒባደላህ፣ ልጆቻችንን አንቺ፣ እኔ፣ አንተ፣ እሷ የቱን ያክል እየቀረጽናቸው ነው ያለነው? የቱን ያክል እያንከባከብነው ያለነው? እኔ አሁን ልጆች ነሺዳ ሲያቀርቡ አልደሰትም። ወላሂ አስደስተኝ ዋሽቻቸው አልሄድም። አቋሜን ይታወቃል። አዎ፣ ምንም ዋሽቻቸው አልሄድም። ልጆች ነሺዳ አቀረቡ አትደሰት። አዎ፣ ባለፈው እንደውም የሆነ እውከት ተፈጥሮ ነበር በዚህ ጉዳይ እንኳን፣ በነሺዳ ጉዳይ ማለት ነው። ቁርአን አሳፍዝ አለቀ። እስኪ የአልይን ሲራ አሳፍዛት፣ የዑመርን ሲራ አሳፍዟት፣ የቁርአንን ሱራ አሳፍዛት እስቲ ነገ አላህ ፊት እኮ ትቀርባለች። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ተናገሩ። አስረዘምኩባችሁ መሰል። አንድ ሐዲስ ተናገሩ። ምን አሉ? إذا مات ابن آدم انقطع عمله إلا من ثلاث አሉ። የሰው ልጅ ሲሞት ስራው በሙሉ ይቋረጣል። አያችሁ፣ አለቀ። ያምር ነበር፣ ገዥ ነበር፣ ሰራዊት ነበረው፣ ያስፈራ ነበር፣ ምስኪን ነበር፣ ያሳዝን ነበር፣ ባለሀብታም ነበር፣ እንደው ጥሩ ነበረች፣ ቆንጆ ነበረች፣ አለቀ። ሞተች፣ ሞተ፣ ቀረ። ይሄን አሉ ነቢዩ ዓለይሂ ሰላቱ ወሰላም። إلا من ثلاث፣ ከሶስት ነገሮች ሲቀሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም ሰለዋቱላሂ ወሰላሙ ዐለይሂ። ሶስት ነገሮች ከሆኑ ሰውየው አለቀ፣ አልተቋረጠበትም ሷቡ። አንደኛ علم እውቀት አሉ። እውቀት አለው፣ ሐዲስ አለው፣ ቁርአን አለው፣ ተምሮታል፣ አስተምሮታል፣ አሳልፎታል ለትውልድ።
إلى يوم القيامة እዛው ቂያማ ቀን ድረስ ሷቡ አይቋረጥበትም አሉ፣ ይደርስለታል። ሁለተኛ ولد صالح ይሰማል አይደል? ደበራችሁ መሰል። ስለምን ላውራ? ولد صالح ሁለተኛው ጥሩ ልጅ አሉ። يدعو الله له وفي رواية يدعو له ለሱ ዱዓ የሚያደርግለት አሉ ነቢዩ عليه الصلاة والسلام። ጥሩ ልጅ አድርገህ አሳድገኸዋል፣ በጥሩ ስነ ምግባር አሳድገኸዋል። ያ ልጅ ምን ይሆናል? ሙታል፣ እሞታለሁ፣ ትሞታለህ፣ ትሞቻለሽ። اللهم اغفر لي ولوالدي وللمؤمنين፣ ጌታዬ እኔንም ማረኝ ወላጆቼንም ማረልኝ ብሎ يوم القيامة يوم الحساب ዱዓ ያደርግለታል አሉ ነቢዩ عليه الصلاة والسلام። አንድ ይሄ ነው አሉ። ሶስተኛ صدقة جارية ዘውታሪ የሆነ ሶደቃ፣ ሆስፒታልን መገንባት ይመስል፣ እንደገና መድረሳን መገንባት ይመስል፣ መስጂድን መገንባት ይመስል፣ ለምስኪኖች መሬትን መወፈቅ ይመስል፣ የተለያዩ ነገራቶችን ማድረግ ይመስል ከሶስቱ ውጭ ይቋረጣል አሉ። እዚህ ላይ ነቢዩ عليه الصلاة والسلام ይሄንን ሶስተኛው የማይቋረጠው ምንድነው? ጥሩ ልጅ ካለን ነው። ሞት ይሞታል አይቀርም። ነብዩ ሙተዋል። የሞቱትም ረቢዑል አወል 12ኛው ቀን ላይ ነው። አዎ መቼ ላይ ነው የሞቱት? ረቢዑል አወል 12ኛው ቀን ላይ ነው። على اتفاق العلماء وعلى اتفاق المؤرخين وعلى اتفاق العلماء الأجلاء እዚህ ላይ ነው የሞቱት። ሌላውን ቶ አይጠቅምም ወይ ፕሮግራም ይዘን እናወራበታለን እሱን ማለት ነው። ሌላው ቢድዓ ነው፣ ወላሂ አይጠቅምም። አለቀ። ልጆችን አሰልጥን፣ በቁርአን አሰልጥን። ማነው ስምህ? ሶብረዲን። አይ ጥሩ ስም አውጥተህ በዲን ላይ ትዕግስት አድርግ እያለ ነው። እሺ ጎበዝ። ይኸው እንዲህ ያለው ልጅ ዳዒ ሲሆን፣ እንዲህ ያለው ልጅ ቁርአን ሲሐፍዝ፣ እንዲህ ያለው ልጅ ዲነል ኢስላም ሲኸድም የቱን ያክል ወላሂ እንደሚያስደስት عباد الله። እብኑል ቀይም ምን ይላሉ መሰላችሁ? ታላቁ ዓሊም እብኑል ቀይም ይችል ልበልና ኢንሻአላህ። قال ابن القيم رحمه الله። እብኑል ቀይም ብሎ ማለት ቅድም ያልኳችሁ የታላቁ ሼኽ ደረሳ ናቸው። የሚባለጡት በ30 በ30 ዓመት ነው ሶስቱ። ኢማሙ ነወዊ እብኑ ተይሚያን በ30 ዓመት ይበልጠዋል። እብኑ ተይሚያ እብኑል ቀይምን በ30 ዓመት ይበልጠዋል። ሶስቱም አጃኢባ ሰርተው ሊሄዱት ለዚህ ለዲን ኢስላም ማለት ነው። ምን ይላሉ እሳቸው? فمن أهمل አሉ፣ ያዙልኝ ይችን ሴቶችም ወንዶችም ማለት ነው። فمن أهمل ዜሮ ያደረገ ማለት ነው። መርሐባ ዜሮ ያደረገ ሰው ይላሉ። فمن أهمل ዜሮ ያደረገ تعليم ولده የልጁን ማስተማር ما ينفعه የሚጠቅመውን የልጁን ማስተማር ዜሮ ያደረገ ሰው አለቀ። ቁርአን አላስተማረውም፣ ሐዲስ አላስተማረውም፣ ዲን ምንም አላስተማረውም አሉ። وتركه ተወ سدى አሁንም ልቅ አድርጎ ተወ። በቃ የኔ ልጅ እንደ የዘመናውን ተማር የዲኑን ተወው አለው። فقد أساء إليه ወደ እሱ አስቀይሞታል። ይህን ልጅ غاية الإساءة የመጨረሻ መጥፎ ማስቀየም አስቀይሞታል። وأكثر الأولاد የልጆች ብዙዎቹ إنما جاء إفسادهم ብልሹነታቸው የተገኘው من قبل الآباء ከአባቶች በስተኩል ነው። ጫት እንዲልቀመቀም ያደርገዋል። ጆተን እንዲሄድ ያደርገዋል። ፊልም ያሳየዋል። የተለያዩ ነገራቶችን ጥሩ ስነ ምግባር ያልሆኑ ነገሮች ያሳየዋል። ሚስቱ ጋር ሲጨቃጨቅ ያሳየዋል። አለቀ። ያ ልጅ ይዞ ነው የሚያድገው። ስለዚህ ልጁ የከፋ ህይወት ላይ ይኖራል አሉ። እንደገና وإهمالهم لهم ለነሱ ዜሮ አድርጎ መተዋቸው፣ وترك تعليمهم እነሱንም ደግሞ ማስተማር መተው፣ فرائض الدين وسننه የዲኑን ሱና የዲኑን ዋጅብ ማስተማሩ فأضاعوهم صغارا የተዋረዱ የተናነሱ አድርጎ ተዋቸው እያሉ ነው ነብዩ عليه يعني እብኑል ቀይም አልጀውዚያ ማለት ነው። እና ወደ መጨረሻው ስንሄድ ልጆቻችንን እንቆጣጠር። መድረሳ ቅድም 5 ደቂቃ ተሰጥቶኛል። ኢንሻአላህ ለፕሮግራሙ 3 ደቂቃ ተጠቅሜያለሁ መሰል በግምቴ 2 ደቂቃ ብላኛ። አይዋ 3 አለኝ፣ ማሻአላህ 3 አለኝ። እኔ ልፍታላችሁ ቅድሙ ትፈልጋላችሁ ልፈታላችሁ፣ አለቀ ልፍታላችሁ። እውት ተሁለቱም አንጻር ይጠበቅብናል። ተመድረሳ ኡስታዞችም ተወላጆችም ማለት ነው። የመድረሳ ኡስታዞች ሆደ ሰፊ መሆን አለብን። አዎ ትምህርት መቅረጽ አለብን። አዎ ልጆችን ኮስተር ብለን ማስተማር አለብን። አዎ መመስረት አለብን። አዎ ይደረጋል። ይሄ ደግሞ ኡስታዞች ላይ شك የለም። بارك الله فيكم። ወላጆች ደግሞ ተትምህርት ቤትና ተመድረሳው አታዳሉ። አለቀ።
ለትምህርት ቤት ከምሽቱ ከንጋቱ 11 ሰዓት ተነስተሽ ቁርስ ትሰሪያለሽ፣ ምሳ ታዘጋጃለሽ። ለመድረሳውም እንደዛ አድርጊለት። አለቀ። ይሂድ መድረሳ። 1 ሰዓት ላይ መድረሳ ከተባለ 1 ሰዓት፣ إن العهد كان مسؤولا፣ አህዲ ነው። አለቀ በቃ خلاص። በዛ ልክ ትምህርት ተምሮ ቀርጾ ይመጣል። ኡስታዞችም መውቀስ የሚቻለው፣ አስተማሪዎችም መውቀስ የሚቻለው ምን ላይ ነው? ሰዓቱን ጠብቀን እናስገባዋለን ልጃችንን። እየሰማችሁ ነው አይደል አባቶች? 1 ሰዓት ላይ ግባ ብለውታል። 1 ሰዓት ላይ ገብቷል። ምን ተምረህ መጣ? ኧረ አባቴ ምንም አላስተማረኝም። ያዘው፣ መተህ አትፍራ። አለቀ። ቁርጥ አድርገህ ያዘው። በ1 ሰዓት ገብቷል። አለቀ። በዚህ በዚህ ሰዓት የቱን ያህል ነው የተማረው? አልሐፈዘም። ያዘው። የልጅህን አንተም እቤት አግዝለት። ስለዚህ ኢንሻአላህ መተጋገዝ ይፈልጋል ዲን الإسلام። ዳዒውን ማገዝ ይፈልጋል፣ ወላጅ ማገዝ ይፈልጋል። ልጆችን እንደ ቅረጽ አናስበላ ልጆቻችንን። وبالله التوفيق። አላሁ سبحانه وتعالى በሰማነው ተጠቃሚ አድርገን። والسلام عليكم ورحمة الله وبركاته።